ጤና ይስጥልን ተመልካቾቻችን፣ ከሪፖርተር ቲዩብ ዜናዎቻችን ምስጋናው ፈንታው አቀርብላችኋለሁ። የአፋር ክልል ሶስት ቀበሌዎች በሶማሌ ክልል የምርጫ ጣቢያነት መከለላቸው ተቃውሞ ቀሰቀሰ። የኢትዮጵያ ብሔራዊ ምርጫ ቦርድ ከዚህ ቀደም አፋርና ሶማሌ ክልሎችን ሲያወዛግቡ የነበሩ ሶስት ቀበሌዎችን የሶማሌ ክልል አድርጎ በስራቸው 32 የምርጫ ጣቢያዎችን ማዋቀሩ በአፋር ክልል ቅሬታና ተቃውሞ ቀስቅሷል። ምርጫ ቦርድ በጊዜ እጥረት ምክንያት በ2007 ዓ.ም የተዋቀሩ የምርጫ ጣቢያዎች ለዘንድሮ ምርጫ ጥቅም ላይ እንዲውሉ በመደረጉ የተፈጠረ እንደሆነ የገለጸ ሲሆን በጉዳዩ ላይ ውሳኔ እንደሚሰጥበት እያስታወቀ ይገኛል። በአፋር ክልላዊ መንግስት የአስተዳደር ወሰን ውስጥ የሚገኙ ሶስት ቀበሌዎችን የክልሉ አጎራባች ወደሆነ የሶማሌ ክልል አስተዳደር አካል ተካተው መቅረባቸው ትክክል አለመሆኑን ጠቅሶ ማስተካከያ እንዲደረግ በመጀመሪያ ያመለከተው ለሶማሌ ክልላዊ መንግስት ነው። በአሁኑ ወቅት በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችና ነዋሪዎችም ተቃውሟቸውን እያሰሙ ሲሆን ምርጫ ቦርድ አፋጣኝ ማስተካከያ እንዲሰጣቸው በመጠየቅ ላይ ናቸው። ምርጫ ቦርድ በሀገር አቀፍ ደረጃ የምርጫ ክልሎችንና የምርጫ ጣቢያዎችን አደራጅቶ ከአንድ ወር በፊት ይፋ ባደረገበት ወቅት ከአፋር ክልላዊ መንግስት አቤቱታ እንደቀረበበት ገልጾ ነበር። በዚህ መግለጫውም ከክልሉ የቀረበውን አቤቱታ መርምሮ የእጩዎችን ምዝገባ ከመጠናቀቁ በፊት ውሳኔ እንደሚሰጥበት አስታውቆ ነበር። ይሁን እንጂ ምርጫ ቦርድ እስካሁን ለአቤቱታው ምላሽ አለመሰጠቱን በክልሉ የሚንቀሳቀሱ ፖለቲከኞች ለሪፖርተር ገልጸዋል። በዚህም የተነሳ የተወሰኑ የአፋር ክልል ነዋሪዎች ተቃውሟቸውን አደባባይ ይዘው እንደወጡ ከስፍራ የተገኙ መረጃዎች ያመለክታሉ። ነዋሪዎቹ ተቃውሟቸውን ለመግለጽ ከአዲስ አበባ ወደ ጅቡቲ የሚወስደውን የትራንስፖርት መንገድ ለአንድ ቀን ዘግተው መዋላቸውን ለማወቅ ተችሏል። ዮሐንስ አንበርበር እንደዘገበው አራት የግል ባንኮች ከብሔራዊ ባንክ ፈቃድ ወስደው በቅርቡ ወደ ስራ ይገባሉ ተባለ። በአሁኑ ሰዓት በኢትዮጵያ ባንክ ኢንዱስትሪ ውስጥ ወደ ስራ ለመግባት እየተንቀሳቀሱ ካሉ 20 የግል ባንኮች ውስጥ ወደ 200 ሺህ የሚጠጉ ባለ አክሲዮኖች ንብረት የሆኑ አራት አዳዲስ ባንኮች ፈቃድ ለማግኘት የመጨረሻ ደረጃ ላይ እንደሆኑ ብሔራዊ ባንክ ገልጿል። የፋይናንስ ተቋማቱ የመጀመሪያውን ጠቅላላ ጉባኤ በማካሄድና በብሔራዊ ባንክ የተቀመጡ ሌሎች መስፈርቶችን ማሟላታቸውን የብሔራዊ ባንክ የባንኮች ቁጥጥር ዳይሬክተር አቶ ፍሬዘር አያሌው ለሪፖርተር ተናግረዋል። የአክሲዮን ሽያጭ ጨርሰው ከብሔራዊ ባንክ ፈቃድ ለመውሰድ በዝግጅት ላይ ያሉት ባንኮች አማራ፣ ጎህ፣ አህዱና ፀሐይ የተባሉት ባንኮች እንደሆኑ አቶ ፍሬዘር አክለው ተናግረዋል። በኢትዮጵያ በአሁኑ ሰዓት 19 የንግድ ባንኮች አገልግሎት በመስጠት ላይ የሚገኙ ሲሆን ከእነዚህ መካከል 17ቱ በአገልግሎት ላይ የቆዩ እንዲሁም ሁለቱ ደግሞ ዘምዘምና ሂጅራ የተባሉ ባንኮች በብሔራዊ ባንክ ፈቃድ ከተሰጣቸው በኋላ በቅርቡ ወደ ኢንዱስትሪ የተቀላቀሉ ናቸው። ምንም እንኳ በርካታ ባንኮች እየተከፈቱና ወደ ስራ እየገቡ ቢሆንም በሀገሪቱ በኮንስትራክሽንና ሌሎች ዘርፎች የሚፈለገው የፋይናንስ አለመጣጣም ችግር ከፍተኛ መሆኑን አቶ ፍሬዘር መናገራቸውን ሲሳይ ሳሉ ነው የዘገበው። በትግራይ ክልል ሰላም እንዲሰፍንና የሚላከው ድጋፍ በአግባቡ እንዲደርስ ጥሪ ቀረበ። በትግራይ ክልል ሰላም እንዲሰፍንና ከተለያዩ ቦታዎች የሚሰበሰበው ድጋፍ ለተጎዱ ወገኖች በአግባቡ እንዲደርስና ኢትዮጵያውያን በሙሉ ኃላፊነታቸውን እንዲወጡ ጥሪ ቀርቧል። ጥሪ የቀረበው በዓለም አቀፍ የተጋሩ ጥምረት ለመልካም ተግባር ኦትና ወርልድ ዋይድ ድርጅት አርብ መጋቢት 10 በካፒታል ሆቴል ጥሪ የተደረገላቸው የትግራይ ክልል ተወላጆች በተገኙበት የውይይት መድረክ ባካሄደበት ወቅት ነው። የዓለም አቀፉ የተጋሩ ጥምረት ለመልካም ተግባር ድርጅት ዳይሬክተር አቶ ጌታቸው ፋንታይ ለሪፖርተር እንደገለጹት በትግራይ ተወላጆች ላይ የደረሰውን የሰብአዊ መብት ጥሰት በማውገዝና ያሉትን ችግሮች በመቅረፍ በክልሉ የተፈናቀሉ ወገኖችን ወደ ቀያቸው እንዲመለሱ ለማድረግ ሰፊ ስራ ለማከናወን ቅድመ ዝግጅት እየተደረገ ነው። በክልሉ እርዳታ የሚሹ ወገኖች በመለየት እንዲሁም ለዚያው ዓላማ የሚውል መዋቅር ተዘርግቶ የድጋፉ መርሃ ግብሩን በአግባቡ እንዲከናወንና ተደራሽ እንዲሆን ለማድረግ ሁሉም ባለድርሻ አካላት በጋራ ሆነው መስራታቸው እንደሚያስፈልግ አቶ ጌታቸው አሳስበዋል። በአሁኑ ወቅት በክልሉ ውስጥ በተለያዩ ቦታዎች እየተከሰተ ያለውን የሰብአዊ መብት ጥሰት በመቃወም የሚስተዋሉ ችግሮችን በአፋጣኝ በመቅረፍና ለተጎዱ ወገኖች መንግስት መድረስ እንዳለበት ዳይሬክተሩ ገልጸዋል። በትግራይ ክልል ለተጎዱ ወገኖች እየተከናወነ ያለው ድጋፍ የማሰባሰብ መርሃ ግብር አነስተኛ በመሆኑ ምክንያት ብዙዎች የተለያዩ ችግሮች እያጋጠሟቸው እንደሚገኙ የገለጹት አቶ ጌታቸው ይህንን ግንዛቤ ውስጥ በመክተት አፋጣኝ ምላሽ ለመስጠት የሚሰራ መሆኑን ተናግረዋል። የትግራይን ሕዝብ ካለበት ቀውስ ወጥቶ ወደነበረበት ሁኔታ እንዲመለስና ሰላም እንዲሰፍን ለማድረግ ሁሉም ባለድርሻ አካላት በርብርብ ኃላፊነታቸውን መወጣት እንዳለባቸው የሰብአዊ መብት ተሟጋች መሆናቸውን አቶ ሞዝ ገብረ ሕይወት አስረድተዋል። በክልሉ በተከሰተው ግጭት በርካታ የትግራይ ተወላጆች ከቀያቸው በመፈናቀላቸው ምክንያት ለትልቅ ችግር መዳረጋቸውንና ከዚያም አልፎ ለተለያዩ በሽታዎች መጋለጣቸውን አቶ ሙዝ አስታውቀዋል። ዘገባው የተመስገን ተጋፋው ነው። ለምርጫ ጉዳዮች ፍርድ ቤት የተሰጠው የውሳኔ መስጫ ጊዜ ማጠሩ ቅሬታ ቀረበበት። በግንቦት ወር ለሚካሄድ ሀገራዊ ምርጫ አከራካሪ የምርጫ ጉዳዮች ለምርጫ ጉዳዮች ፍርድ ቤት የተሰጠው የውሳኔ መስጫ ጊዜ ማጠሩ ቅሬታ ቀረበበት። በግንቦት ወር ለሚካሄደው ሀገራዊ ምርጫ አከራካሪ የምርጫ ጉዳዮችን በፍርድ ቤት የሚስተናገዱበት ደንብ ላይ የተቀመጡ አቤቱታ ቅሬታ ማቅረቢያና ውሳኔ መስጫ ላይ የተቀመጡ ጊዜያት ቅሬታ ቀርቦባቸዋል። በጠቅላይ ፍርድ ቤት ተዘጋጅቶ ለሕዝብ ተወካዮች ምክር ቤት የተመራው ረቂቅ ደንብ በቅድመና በድህረ ምርጫ የሚከሰቱ ውዝግቦችን ለመፍታት ከመደበኛ ፍርድ ቤት ውጭ ራሳቸውን የቻሉና በምርጫ ላይ ብቻ ያተኮሩ ችሎቶችን የሚያቋቁም ነው።
ረቂቅ ደንቡ መጪው ሀገራዊ ምርጫ ነጻ፣ ፍትሐዊና ዴሞክራሲያዊ እንዲሆን ለማስቻል የተዘጋጀ እንደሆነ የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንት አቶ ተስፋዬ ነዋይ ገልጸዋል። ረቂቅ አዋጁ በመራጮች ምዝገባ ወቅት ከመመዝገብ ያላግባብ ተከልክያለሁ የሚል አቤቱታ የተነሳው ቅሬታ በአዲስ አበባ ወይም በድሬዳዋ ከተማ ከሆነ ለፌዴራል መጀመሪያ ደረጃ ፍርድ ቤት የሚቀርብ ሲሆን፣ አቤቱታ የተነሳው ደግሞ በክልል ከሆነ በወረዳ ፍርድ ቤቶች በ5 ቀናት ውስጥ እንደሚቀርብ ተመልክቷል። በሌላ በኩል አቤቱታ የቀረበበት ፍርድ ቤት አመልካች ያቀረበው አቤቱታ መነሻ የሚሆን ምክንያት ያለው መሆኑን ያመነ እንደሆነ አቤቱታውና መጥሪያው በ48 ሰዓታት ውስጥ ለተጠሪው ደርሶት ተጠሪው በደረሰው ከ48 ሰዓታት ባልበለጠ ጊዜ ውስጥ እንደ ሁኔታው መልሱን በጽሁፍ ይዞ እንዲቀርብ ወይም በቃል ቀርቦ እንዲያስረዳ ትዕዛዝ ይሰጣል። በሌላ በኩል ማንኛውም በመራጭነት የተመዘገበ ሰው ድምፅ ለመስጠት ተከልክያለሁ በማለት ለምርጫ ክልሉ ቅሬታ ሰሚ ኮሚቴ አቤቱታ ቀርቦ ኮሚቴው በሰጠው ውሳኔ ያልተስማማ ከሆነ አቤቱታውን በ24 ሰዓት ውስጥ ማቅረብ እንዳለበት ይገልጻል። የጊዜ ገደብ ተለይቶለት ካልተቀመጠ ድምፅ ከተቆጠረና ቆጠራ ከተካሄደ በኋላ የሚፈጠሩ ችግሮችን መፍታት አስቸጋሪ እንደሚሆን ምክትል ፕሬዚዳንቱ ተናግረዋል ሲል ሲሳይ ሳህሉ ዘግቧል። ውድ የሪፖርተር ቲቪ ተከታታዮች ዜናዎቻችን አበቁ። መልካም ጊዜ።